ለማማለል ምን አይነት ነገር ነው መጠቀም ያለብኝ?
ስታይ ሴት ነኝ እኔ? አንቺ የምትይ ሴት ነኝ?
እኔ ለአንቺ ነው የመጣሁት።
እኔ ባለ ትዳር ነኝ።
ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተው ነበር። በአዲስ ቪዲዮ እንግዲህ ጠብቁን ብለው በሀይሚ ቤት ከች ብለው ነበርና ዛሬ ሀይሚ እንግዲህ ከሌላ ጊዜው በተለየ እኛን ተመልካችን ኦዲየንስን ዘና ፈታ እንድትሉ ፈልጋለሁ ብላ እንግዲህ ከ South Africa የሀይሚ አፍቃሪ መጥቷል ብላ በዚህ ልክ እንግዲህ ብሩክም ከቅርብ ርቀት ሲመለከታት ተገርሞ ነበርና እንዲሁም ፊቷን ገና ሳያት ሰላም ብሏት እንደ ሁልጊዜው ዘወር ስትል ግን የመጨረሻ ነው የደነገጠ ብሩክ ማለት ነው። ያልጠበቀው ነገር ነበር የገጠመው ዛሬ። እንግዲህ ሀይሚ ዛሬ በዚህ መልኩ የብሩክ አፍቃሪ ነኝ ከ South Africa ነው የመጣሁት ብላ እንግዲህ ራሷን እንደ ወንድ አድርጋ ማለት ነው እና በዚህ ልክ ስታስደምመን ውላለች። ብሩክም የመጨረሻ ማመን አቅቶት እንግዲህ ካሜራ ማኑ ደግሞ ሀሰን ነበር እና ሀሰን ደግሞ ከካሜራ ጀርባ ሆኖ እያሽቃበጠ ነበር እና የሚያሽቃብጠው ነገር ደግሞ እንዴት ደስ እንደሚል ለሀይሚ እያገዘ ነበረ፣ እያስተማራት ነበረ። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ ያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። በሀይሚዬና በቡራ መጥቻለሁ ማለት ነው። እንግዲህ ብሩክና ሀይሚ ዛሬ ማለት ነው እና ተመልካችን ዘና ፈታ ሲያደርጉ ውለዋል። ሀይሚ እንግዲህ በዚህ ልክ የማን ሱፍ ይመስላችኋል? እንግዲህ ብሩክ እንደተናገረው የሀሰን ሱፍ ነው ብሏል። እና ሀይሚ እንግዲህ በዚህ መልኩ እኔ ከ South Africa የመጣው ዲያስፖራ ነኝ፣ ሀይሚን አፍቅሬ ነው የመጣው፣ ስለዚህ ሀይሚን ስጠኝ። ብሩክ ደግሞ ጥሩ ልጅ ነው፣ ለሀይሚ ጥሩ ሀሳብ ጥሩ አስተያየት አለው። ስለዚህ ለብሩክ እንዲሁ plane ራሱ ብሸልመው ደስ ይለኛል፣ ብቻ ግን ሀይሚን ይስጠኝ ብላ ነበርና እንግዲህ ብሩክን ለመፈተን የመጣችው idea ነው። ብሩክ ደግሞ በሀይሚ አልደራደርም፣ እንኳን plane የፈለገ ነገር ብሰጠኝም እኔ ሀይሚን በሀይሚ አልደራደርም፣ ሀይሚ የኔ ብቻ ናት ብሎ ዘራፍ ብሏል። እና ዛሬ ብቻ የሆድ የሆዳቸውን ነው ሲያወሩ የዋሉ እና ሀይሚዬ ዛሬ ብሩክን ስትፈትነው ውላለች ማለት ነው። እንደተለመደው እኔ ብቻ በቃ ሀይሚን ስጠኝ እንጂ ላንተ የፈለግከውን አረግልሃለሁ እያለችና ሰሞኑን በተፈጠረው ነገር ደግሞ አንዳንድ ሰዎች ህይወታችን የሚበጠብጡ አሉ። ስለዚህ ከህይወታችን ይውጡልና ብዙ ሰው ሁሉም ሰው አስፈላጊ አይደለም፣ ሁሉም ሰው የሚወደን አይደለም። ስለዚህ አላስፈላጊ ሰዎች በህይወታችን እየገቡ እየበጠበጡ ነው። እነሱ ደግሞ እንዲወጡልን ለምሳሌ ሀሰን እያለች እንግዲህ በሀሰን አስመልክታ የሰሞኑን ግርግር በአንድ መስመር መልሳለች ማለት ነው። ብሩክም ትናንት መልሷል ማለት ነው። እና በጣም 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 የምትገርሙ ናችሁ እውነት ለመናገር ሀይሚና ብሩክ ሲመጡ እንግዲህ ቁም ነገር ያለው ቪዲዮና መልእክት ነው አስተላልፈው የሚሄዱት። አሁን ዛሬ ሀይሚ በዚህ አለባበስ መታ እንግዲህ ከ South Africa ነው የመጣው፣ ሀይሚን ፈልጌ ነው የመጣው፣ ሀይሚን አፍቅሬ ነው የመጣው ብላ ነው የመጣችው። እና ብሩክ ደግሞ እኔ በሀይሚ አልደራደርም፣ የፈለገ ነገር ቢሆን እኔ ባለትዳር ነኝ፣ በቃ እኔና ሀይሚ ተጋብተናል ብሎ ነው መልስ የሰጠ ማለት ነው። እና እኔ በጣም ነው የገረመኝ እውነት ለመናገር ምክንያቱም ሁለታቸው ያላቸው የፍቅር ግንኙነት፣ ሁለታቸው ያላቸው ጥብቅ ነገር በቃ የግድ ፍቅረኛሞች ነን ብለው መናገር ነው የቀራቸው እንጂ እኮ ግልጽ ነው ፍቅረኛሞች መሆን። የእውነት ከዚህ በላይ ፍቅረኛሞችስ ምን ያደርጋሉ? እነሱ ደግሞ ገና ልጆች ስለሆኑ ሰርተው መለወጥን ስለሚፈልጉ በቃ በይፋ ፍቅረኛሞች ነን ብለው መናገር አይፈልጉም። ይሄ ደግሞ ለነሱ ግልጽ ነው፣ ለእኛ ነው እንትን private ማለት ነው ሚስጥር። ስለዚህ ሁላችንም ተረድተን ሀይሚና ብሩክ ፍቅረኛሞች እንደሆኑ እናውቃለን ማለት ነው። እና እንግዲህ የሀይሚ አፍቃሪዎች እና የብሩክ አፍቃሪዎች እንደው ጥጋችሁን ብትይዙ ያስባለሁ። እና ምክንያቱም እነ ብሩክና ሀይሚ እንግዲህ በራሳቸው ቋንቋ እየተግባቡ እየተናገሩ ነው ያሉት። እኛ ፍቅረኛሞች ነን በሀይሚ አልደራደርም አለ ብሩክ እኮ የፈለገ plane የፈለገ ነገር ቢመጣ በሀይሚ አልደራደርም፣ ሀይሚን የሚነካብኝ ሰው አልወድም፣ በሀይሚ አትምጡብኝ፣ ቤቢዬ የኔ ናት ብሏል ዛሬ ማለት ነው። እና እኔ እየሳኩኝ ነበርና እኔ የገረመኝ የሀይሚ አሁን ሀይሚ ትመስላለች። እስኪ እዩዋት። ኧረ በስመ አብ ምንድን ነው ጥላት እኮ ነው አይደል? እንደዚህ እንደ ምንድን ነው? ኧረ ሀይሚ ግን እውነት ምን መታስብ ነው እንደዚህ ነው የመጣችው እና ማንስ ነው እንደዚህ የሚሰራት? ባለፈው ከሩታ ጋር የሰሩት ቪዲዮ ነበር እንደዚህና ዘና ፈታ ያደረገን እና አብርሽ ጋር ማለት ነው። እና ብቻ ዛሬ ሁላችንም ዘና አድርገውናል። መቼም ዩቲዩብ ላይ እኮ እነሱ ሲመጡ ነው ድምቅ የሚል፣ እነሱ ከሌሉ በእርግጥ እና አብርሽና ሩታም አሉ። ያው አሁን ላይ የሚሰሩት ነገር ሊያቆምና የመጨረሻው ሊጠናቀቅ ስለሆነ ሊታረቁም እየታረቁም ስለሆነ ደስ ብሎኛል እንጂ እና አብርሽና እነ ሩታም እንደዚህ ነው የምንወዳቸው የነበርና አሁን ላይ ትንሽ ደግሞ በሚሰሩት ነገር ያው የሚያስከፋ ስለሆነ ግን አሁን እየተመለሱ ነው። ደስ ብሎኛል። በተለይ ትናንትና ዛሬ የተሰራው ቪዲዮዎች በጣም ደስ ብሎኛል። የእነ አብርሽ ማለት ነው። ለምን ዳኒ ይቅርታ ጠይቆ ነገሩን ለማብረድ እየሞከረ ነው። ጽጌ ግን እስካሁን ዘራፍ እያለች ነው። ብቻ ደስ ይላል ማለት ነገሩ አብቅቶ ሁሉም የየራሳቸውን ቪዲዮ ቢሰሩ ደስ ይላል። ዳኒ ደግሞ ዩቱብን ማቆም አለብኝ አለ። ለምን ጽጌ ከአቅሙ በላይ ሆነች። ጽጌ በቃ እየጨፈረች ነው አሁን ድረስ። ከነ አብርሽ ጋር መታረቅ የለብንም፣ ከእነሱ ጋር ሰላም መሆን የለብንም። እኔን ጥለህ አንተ ከታረክ ከኔ ጋር ያለው ነገር ያበቃል በማለት እንግዲህ ከሩታ ጋርም ተጣልተዋል ማለት ነው። ስለዚህ ዳኒ የወሰነው ውሳኔ ዩቱብን መስራት አለበት፣ ማቆም የለበትም። ግን ደግሞ ከአቅሙ በላይ ስለሆነ ጽጌ እምቢ ብላ ጥለው ነው የሄደችው። እና በስማም የጽጌ እልክ ግን በጣም የሚገርም ነው እውነት በጣም ከሚባለው በላይ። ተለምና ይቅርታ ጠይቂ ስትባል እኮ አልጠይቅም ነው ያለች። እንግዲህ አብርሽ ደግሞ በጸብ አይደለም በፍቅር ነው የሚያምነው እውነት ለመናገር። አቤት አብርሽ ግን አሁን ላይ በጣም ትዕግስተኛ እየሆነ ነው more ማለት ነው። እና ይቅርታ ጠይቂ ተብላ እየተለመነች እምቢ ስትል ምንም አላለም፣ ትሄድ በቃ ነው ያለና የዳኒ ትዕግስትም የሚገርም ነው እውነት በጣም። እኔ ዳኒ በጣም ጎበዝ ልጅ ነው ማለት ሁላቸውም ጥፋተኛ አለባቸው። ትወና ላይ ሁላቸውም ተውነዋል። የተሰራው በሙሉ ያው ድራማ መሆኑ ቢታወቅም ዳኒ ግን ሁሉንም ዝቅ ብሎ ይቅርታ ጠይቋል። የይቅርታ ልብ የሌላት ጽጌ ብቻ ናትና የሚገርም ነው። ለማንኛውም ስለዚህ እነሱንም እንወዳቸዋለን ለማለት ነው እንጂ እነ ሀይሚና እነ ብሩክ ይኸው በቅርብ ጊዜ ነው የመጡ። ግን በሚሰሩት ስራ ሁሉንም ሰው ዘና ፈታ ስለሚያደርጉ፣ ትክክለኛ ቪዲዮ ስለሚሰሩ፣ እንዲሁም ደግሞ ሰውን የሚያስቀይም ነገርም ስለማያደርጉ፣ የሆነ ችግር ሲፈጠር ይቅርታ ነው የሚጠይቁ። ለ audience ክብር አላቸው። Prank ሲሆን prank፣ ቀልድ ሲሆን ቀልድ፣ real ቪዲዮ ሲሆን real ብለው የሚናገሩ፣ በቃ ምንም ከቤተሰብ የሚደበቅ ነገር ከ audience የሚደበቅ ነገር የላቸውም እነ ብሩክ ማለት ነው። ለዛም audience ሰፍ ብሎ ነው የሚጠብቃቸው፣ ቪዲዮ እስከሚለቁ በስስት ነው የሚያይላቸው። እና ስለዚህ ሀይሚዬም እንግዲህ ቤተሰብ አድርጉኝ አበረታቱኝ ብላለች። እንግዲህ 150,000 ከገባች ብሩክ በቅርብ ጊዜ ይዟት ይሄዳል ደግሞ ማለት ነው። መዝናኛ ቦታ ወስዳታለሁ ብሏል፣ ቃል ገብቷል። 150,000 አስገቧት ሀይሚዬን ብለዋል። እሱ 160,000 ገብቷል። አመሰግናለሁ ብሏል። በቅርብ ቀን ደግሞ 200,000 ይገባል ብዬ አስባለሁ ብሩክና በጣም አሪፍ እየሰሩ ነው። ያው ሀይሚም አሁን እየተንቀሳቀሰች ነው። ከሚዲያ ስትጠፋ ደግሞ ትንሽ ስትቆይ ያው እይታም እየቀነሰ ስለሆነ እዚህ አሁን ላይ ግን ጥሩ እየሰራች ነው ሀይሚ ማለት ነው። በዚሁ ቀጥይበት። በቀን አንድ ቀን በቀን በብሩክ አንድ በአንቺ አንድ እያላችሁ ስሩ ማለት ነው። እና ስለዚህ ዛሬ ሀይሚ ዘና ፈታ አድርገናለች። እንግዲህ የሀይሚ አፍቃሪ ነኝ፣ ሀይሚን ዳርልኝ፣ ከሳውዝ አፍሪካ ነው የመጣው፣ ዲያስፖራ ነኝ፣ አበባ ይዤላት ነው የመጣው። አንተ ደግሞ ጥሩ ሰው ነህ፣ ብቻ ሀይሚን ስጠኝ እንጂ እኔ ለአንተ ብዙ ነገር አደርግልሃለሁ፣ plane ም ቢሆን እሰጥሃለሁ እያለች ብሩክን ስታዝገው ውላለች። ብሩክ ደግሞ በቤቢዬ በሀይሚዬ አልደራደርም፣ እንኳን plane የፈለገውን ብታረግ እኔ ሀይሚን አልሰጥም፣ ሀይሚ የኔና የኔ ብቻ ናት በማለት እንግዲህ ዛሬ መልሱን መልሷል ማለት ነው። ሁሌም ብሩክ በሀይሚ አይደራደርም፣ እውነት ለመናገር ምንም ቢሆን በሀይሚ አይደራደርም። ሀይሚ ዕቃ አይደለችም፣ ያም እየመጣ የኔ ናት፣ ያም እየመጣ የኔ ናት የሚል ብሏል። እውነቱን ነውና ስለዚህ ዛሬም ቢሆን እንግዲህ በሀይሚዬ አልደራደርም፣ እኔ ባለትዳር ነኝ፣ ትዳሬን አልፈታም ብሏል ማለት ነው። እና even እንኳን ከሌላ ሴት እንግዲህ ሀይሚ ሴት ወንድ ሁና ነው የመጣች እና ብሩክን ልክ እንደ ሴት አድርጋ አበባ ተቀበለኝ ስትለው አልቀበልም ብሎ እምቢ ብሎ ነው የቀረና።
እንግዲህ የሁለታቸው ያላቸው የፍቅርን ጥግ የፍቅርን ሁኔታ ቁልጭ አድርጎ ነው የሚያሳይ። ሀይሚ ደግሞ እንግዲህ በአንዳንድ ነገር እያለኝ እየፈተነች ምን የቀራታል? አሁንማ ሁሉን ነገር ማወቅ ችላለች፣ በ prank በስሙ ማለት ነው። እና እኔ ሳላደንቃት አላልፍም። እውነት ለመናገር የምትፈልጋቸውን ነገር prank እያደረገች እየሰራች ነው የምታውቀው። የብሩክን ሁኔታ ምን ያህል እንደሚወዳት፣ ምን ያህል እንደሚያፈቅራት፣ ምን ያህል ቦታ እንዳላት በሱ ውስጥና በጣም ጎበዝ ናት። አንድ ባንድ እያለች እንግዲህ የእሱን ሁኔታ ጠንቅቃ እያወቀች ትገኛለች። በርቺ ብለናል።